በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸር መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሪቱም አምላክ እመብርሃን ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን እያመሰገነ አጭር ትምህርት እንደ እግዚአብሔር ፈቃድ እንማራለን። ዛሬ በቤተክርስቲያናችን የእመቤታችን የድንግል ማርያም ቤተ መቅደስ የገባችበት ዓመታዊ በዓል ነው። ብዙ ጊዜ ክብሩ አልተለመደም። አባቶቻችን በጥንት ዘመን ስርዓተ ቤተክርስቲያን ሲሰሩ የእመቤታችን 33 በዓላት ውስጥ በዓታ ከበዓታ አንድ ይሁን ብለው የታኅሳሱ እንዲከበር በግዝት ደረጃ የሐምሌ 20ው ግን እንዲሁ እንዲታሰብ በስንክሳር በሌሎችም መጻሕፍት ጽፈው አስቀምጠዋልና ዛሬ በዓታ መሆኑን ብዙ ሰው አያውቀውም እና እኔ ቢያንስ ግዝት ባይሆንም እንኳ ማክበሩን ክርስቲያኖች ሁላችንም ብንለምደው ጥሩ ነው ብዬ ሁልጊዜ በየዓመቱ እላለሁ። እንዲያውም ያለፈው ዓመት ወደ ሂጄ ነበረ እዛ በዓታና ለመሳለም ብቻ ሳይሆን ከዛው ሁኜ በቀጥታ ስርጭት ለሰው ለማስተማር ሞከርኩኝ። እስኪ እንልመደው። በዓታ በዓመት ሁለቴ ነው የሚከበረው። እመቤታችን ድንግል ማርያም ቤተ መቅደስ የገባችው ሁለት ጊዜ ነው። አንዱን ደርሳን የተመለሰችው ለእመቤታችን ብቻ ሳይሆን ማንኛውም ልጅ በተለይ የበኩር ልጅ የወለደ በእስራኤል ሕግ በኦሪት ዘሌዋውያን ምዕራፍ 12 በተጻፈው ሕግ መሰረት ሴት በተወለደች በ80 ወንድ በተወለደ በ40 ቀን የእናቱን ማኅፀን የሚከፍት በሙሉ የተቀደሰ ነውና ቤተ መቅደስ ወስደው ያስባርካሉ። እንደዚህ ያለ ስርዓት አለና ለዛሬ እሱን መነሻ አድርገን በዚያው ተያይዞ የአቡነ አብየ እግዚእ ጻድቁ የእህት ልጅ የሆኑት ጻድቁ አቡነ ሳሙኤልም ዛሬ እረፍታቸው ነው። ቅዱስ ቴዎድሮስ የሮም ሰራዊት ጀነራል የነበረው ሊቀ ሰራዊት ቅዱስ ቴዎድሮስም አለ። እነሱንም እናነሳለን። ዛሬ የምናነሳቸው አቡነ አብየ እግዚእም አቡነ ሳሙኤልም ቅዱስ ቴዎድሮስም ሁሉም ለወላጆቻቸው የመጀመሪያ ናቸው፣ የበኩር ናቸው እና በኦሪት ዘሌዋውያን ያለውን ጥቅስ አንስቶ ቅዱስ ሉቃስ በወንጌሉ ምዕራፍ 2 ቁጥር 23 ላይ ቅዱሰ ይሰመይ ለእግዚአብሔር፣ እንግዲህ ሁሉ ዘይፈትህ ማኅፀነ እሙ፣ የእናቱን ማኅፀን የሚፈታ ማለትም ከእናት ማኅፀን መጀመሪያ የሚወለድ ልጅ ሁሉ ለእግዚአብሔር የተቀደሰ የተለየ ይባላል። ይሰመይ ብሎ ካላላ ሊባል ይገባዋል። እና ችን ማንሻ እናደርጋለን። አጠቃላይ መልእክቱ ማንኛውም ክርስቲያን ከብሉይ ኪዳን ተያይዞ የመጣ ስርዓት አለን። ማናችንም አስራት፣ በኩራት፣ ቀዳማያት ማውጣት አለብን። አስራት ከምናገኘው ቁሳቁስም ሆነ ገንዘብ ሁሉ ከ10 አንድ ማውጣት ነው። በኩራት ከልጅ ከእንስሳ የመጀመሪያውን ለእግዚአብሔር አገልግሎት መስጠት ነው። ይሄ ዘመን ቀርቷል። አስታውሳለሁ እኔ እዚህ እንድማር ሲሰጡኝ ቤተሰቦች እዚህ አቡነ አብየ እግዚእ ሲያስገቡ በልጅነቴ ውይይት ሲደረግ አስታውሳለሁ። በቤተሰብ ታሪክ ጥንት በየትኛውም ስፍራ ማንኛውም የመጀመሪያ ልጅ በተለይ ወንድ ከሆነ ካህን እንዲሆን ነው የሚደረገው፣ ቤተክርስቲያን እንዲያገለግል ነው የሚደረገው። እና ግን ያ ነገር ተረስቶ በመካከል አንድ ወይ ሁለት ትውልድ ላይ ካህን የለም በሐረገ ትውልዱ። እና በዛ ሲወቃቀሱ በአጋጣሚ አንድ ቆሎ ተማሪ መጣና እንተ ስማ ለማርያም ይላል። ኧረ አንተ ልጅ ብንሰጥህ ታስተምራለህ ይሉታል። አዎ በል ውሰድ። ለማያውቁት ወስዶ ቢሸጠኝ ራሱ እግዚአብሔር ነው ያተረፈ። በነገራችሁ ላይ ይዞኝ እዚህ መጣ ጣለኝ። እዛ በኋላ አላውቀውም፣ የለም አስተምሮኝ አያውቅም። ግን ፈቃደ እግዚአብሔር ነው ይመስላል። ግን እድሜ ዘመኑን የእሱ አስተማሪ እየተባለ ግን ቋሚ ተቀላቢ ነበረ። ቤት ቀጥ ብሎ እየሄደ አይማርም፣ አያስተምርም፣ ምንም ነገር የለውም። እንጃ ምን አይነት ሰው እንደሆነ ብቻ ይዞ መጣ። እዛ ተከብሮ ጠላውን እየጠጣ እንጀራውን እየበላ አስተማሪ ይባላል፣ ሳያስተምር ማለት ነው። እግዚአብሔር ይማረው ባለበት ስፍራ እንዲያው ጥሩ ስላልሰራ ብዬ ነው። ጥሩ አልሰራም። አለማስተማሩ ብቻ ሳይሆን እሱ አስተማሪው አለ ተብሎ አስተማሪ ሳይመደብልኝ ብዙ ጊዜ ተሰቃይቻለሁ። የምታውቋቸው አንድ ጊዜ ከነ እሸቴ፣ አንድ ጊዜ ከምን፣ አንድ ጊዜ ከነ እንታይኖክ እየተባለ ብዙ ችግር ነበር። አዎ ያ መሆኑ እንግዲህ ፈቃደ እግዚአብሔር ይሆናል። አስታውሰዋለሁ። ነሐሴ 19 ቀን ነው እንደዛ የሆነው እና በቤተክርስቲያናችን ስርዓት የመጀመሪያ ልጅ ለአገልግሎት መስጠት ጥሩ ነው።
ነገር ግን ሲሰጥ ደግሞ ዝም ብሎ መስጠት አይደለም፣ ጥንቃቄ ይሻል። አሁን እንደዛ ብሎ ሰጥተው የተበላሹባቸዋል። ቁጥጥር ምን ያስፈልጋል? ምክንያቱም ጠላት ያተኩርበታል። ለእግዚአብሔር ተብሎ ስራ ተብሎ ከተሰጠ ያተኩርበታልና ተከታትሎ ልጅ ማሳደግ ይላሉ አባቶቻችን፣ ፈሊጥ ያለው መሆን አለበት አሉ። ልጅህን ስታሳድገው በጣም አትንከባከበው፣ በጣምም አትቅጣው፣ መካከለኛ አድርገው ይላሉ። አንዳንድ ቀን ፍቅር አሳየው፣ አንዳንድ ቀን ጉልበት አሳየው፣ ቅጣው። አንዳንድ ቀን ጠበቅ አድርገህ ቅጣው፣ አንዳንድ ቀን ደግሞ በጣም ተንከባከበው። ሁልጊዜ እንክብካቤ ይሞላቀቃል። ሁልጊዜ ቅጣት ፍቅር የማያውቅ ይሆንና ጭንቅላቱ ብስጩ አረመኔ ይሆናል። ልቅጣው ባልክ ጊዜ ድንገት አትምታው። ጨንገር አዘጋጀ ቤት፣ ያችን ጨንገር ከመምታት በፊት መሬት ላይ ጣላትና 3 ጊዜ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ባርካት። ለምን ስትመታው ጠላት እንዳይደረብ አብሮ። ብዙ ልጆች እንደዚያ የሆኑ ስላሉ ሁል ጊዜ ላያጋጥም ይችላል። ሕፃናት ጠባቂ ስላላቸው መልአከ ዕቁብ አይታችሁ ከሆነ ሕፃናት መቼም እንዳወዳደቃቸውና እንዳኗኗሯቸው ማደግ አይችሉም ነበር። የእነሱ ጠባቂ መልአካቸው በቤተክርስቲያናችን ከ10ሩ ዋና የመላእክት አለቆች ከሚባሉት መካከል አንደኛው ሰዳካኤል ይባላል። እና ሰዳካኤል 10 ነገድ ነው የሚመራ። ከሱ 10 ነገድ ውስጥ አንዱ ነገድ መላእክተ ውቃቢ ናቸው፣ ጠባቂ መላእክት ናቸው። እንግዲህ አንዱ ነገድ ማለት ታውቃላችሁ አይደለም? አባታችን አዳም ከተፈጠረበት ጊዜ ጀምሮ እኛ እስካሁን ያለንበት ብዙ ሰው ኑሮ ብዙ ሰው ሞቷል። አሁን እኛ ባለንበት የዓለም ሕዝብ ቁጥር 8 ቢሊዮን ነው ተብሏል። ወደ ኋላ የሞተው ደግሞ ህዝብ ይበዛል። ገና ወደፊት ደግሞ ይፈጠራል። የመጨረሻው ሰው የሚወለደው ሐሳዊ መሲህ መጥቶ የዓለምን ሕዝብ ፈጅቶ ከዛ መድኃኒታችን ክርስቶስ ከመምጣቱ በፊት ዳግመኛ ከመምጣቱ በፊት ለመጨረሻ የሚወለደው ሰው ሲወለድ ያን ጊዜ የሰው ልጅ ቁጥር የመላእክትን አንድ ነገድ ይሞላል። ምክንያቱስ ዲያብሎስ ስቶ አንዱን ነገድ ይዞት ሂዶ የለ። ስለዚህ 99 ነገድ ነው የቀሩ አይደል? አዳም የተፈጠረ በአንዱ ነገድ ፈንታ ነው። ስለዚህ ያንን እስከሚሞላ ነው እግዚአብሔር የሚጠብቀው በቸርነቱ። ያ ሲሞላ ዓለም ያልፋል። ቁጥሩን ግን የሚያውቀው እግዚአብሔር ነው። ስለዚህ በዓለም ሕዝብ ቁጥር ልክ አንድ ነገድ አለ። እሱም በሰዳካኤል ውስጥ ካሉት 10ሩ ነገድ አንዱ ነገድ ነው። ስራቸው ምንድነው? ጠባቂ ነው። ሁላችንም ከዚያ ነገድ አንዳንድ ጠባቂ አለን፣ በስተቀኛችን ያለ። አባቶቻችን ምን ብለዋል? ሰው ኃጢአት ሲያበዛ ያ መልአክ ጨርሶ አይለየውም። ምክንያቱም ጠብቅ ተብሎ ስለተሰጠው፣ ግን ይርቀዋል ይርቀዋል። በዚህ ምክንያት በኃጢአት ላይ ኃጢአት ይጨምራል። በዚህ ምክንያት አደጋ ይደርስበታል፣ ከመቅሰፍት ይደርሳል። ጠባቂ መልአክ ስለ እና ሕፃናትን ማሳደግ እንዲያ ነው ብሎ አባቶቻችን የፍትሐ ነገሥት መምህራን አስተምሮናል። ለሁሉም በኦሪት እግዚአብሔር ለሙሴ በኦሪት ዘሌዋውያን ሥርዓተ ክህነትን ባስተማረበት አንቀጽ ላይ የእናቱን ማኅፀን የሚፈታ ወንድ ሁሉ ለቤተ እግዚአብሔር አገልጋይ ይሆናል። ይሄ ስርዓት እስካሁን ድረስ ያልተቋረጠ የት ነው ብትሉኝ ብሔረ ብፁዓን የሚባል ዓለም አለ አይደለም? ብሔረ ብፁዓን ያለው ዓለም ከክርስቶስ ከመድኃኒታችን ልደት 600 ዓመት በፊት የነበሩ ናቸው። እግዚአብሔርን አንበድልም፣ ወደ መከራም አንወድቅም፣ ስጋ አንበላም፣ ወይን አንጠጣም፣ ይቅርብን ብለው በረሃ ገቡ። እግዚአብሔር ዕዝራ ሱቱኤልን ላከላቸው። ቅዱስ ዕዝራ ሙት ባህርን ከፍሎ ወስዶ እዚያ ብሔረ ብፁዓን አስገባቸው እና እዚያ ሆኖ መልአከ እግዚአብሔር ስርዓት ይሰራላቸዋል። ምን እንደሚመገቡ ምን እንደማይመገቡ። ለምሳሌ ምግብ ለመብላት አያዘጋጁ። ቀኑን ሙሉ ስራቸው ስብሐተ እግዚአብሔር ማመስገን ነው። ግን በትዳር ነው የሚኖሩት። ምክንያቱም 3 ልጅ ነው የሚወልዱት። 1000 ዓመት ነው የሚኖሩት። በ1000 ዓመት የጋብቻ ኑሯቸው ውስጥ 3 ጊዜ ነው ባልና ሚስት አብረው የሚተኙ። እዛ በላይ አብረው መተኛት የለም። በሶስቱ 3 ይወልዳሉ። ምን ጊዜ የሚወልዱ ሁለት ወንድና አንድ ሴት ነው። ሁለቱ ወንድ የሚሆኑበት ምክንያት አንዱ ካህን መሆን ስላለበት ነው። ወንዱና ሴቱ ግን ለጋብቻ ነው። ከአንዱ ከአንዱ ጋር ይጋባሉ እና ሁልጊዜ 9 ሰዓት ነው የሚመገቡ። 9 ሰዓት መሆኑን ሰዓት ምናምን አይጠቀሙም። እቺ ለኛ የምታበራው ፀሐይ አይደለም እነሱ ጋር ያለች፣ ሌላ ብርሃን ያላቸው። ሰዓቱን በምንድን ነው የሚያውቁት? ዛፍ አለ። ዛፉ ጫፉ እነሱ አያዩትም። ምክንያቱም የዛፉ ጫፍ ከገነት ነው ያለ ሄዶ 9 ሰዓት የምግብ ሰዓት መድረሱን የሚያውቁት ያዘነብላል። በሰው ቁመት ልክ ይወርድላቸዋል። እዚያ ለቅመው ይመገባሉ። ከገነት ፍሬ ማለት ነው። እና አባቶቻችን ነገር ነገርን ያመጣዋል። እኔ ግርም ነው የሚለኝ አንዳንድ ጊዜ ወኩሉ ዘተፈጥረ ለመፍቅደ ነባቢያን፣ ሁሉ የተፈጠረ ለሰው ልጅ ፍላጎት ነው። ቦምኔውሙ ለምህሮ አለ። አንዳንዱ ልንበላ ልንጠጣ ነው፣ አንዳንዱ ግን ልንማርበት ነው አለ። እንዴት ትለኝ እንደሆነ አለ። ለምሳሌ አለ አትክልትን እዩዋቸው፣ ፍሬ የሚያፈሩ በሶስት ወገን ነው። አንዳንዶቹ በራሳቸው ነው እንደ ሱፍ፣ አንዳንዶቹ በጎናቸው ነው እንደ በቆሎ፣ አንዳንዶቹ በስራቸው ነው እንደ ድንቹ እንደ ሽንኩርቱ ማለት ነው። ይሄ ምን ያስተምራል ትለኝ እንደሆነ ይሄማ ክርስቲያኖችን ይመስላል። አንዳንዶቹ በራሳቸው እንደማፍራታቸው በራሱ ኑሮ ጥሮ ግሮ የሚበላ ማንም አይረዳውን ሰው ይመስላል። ይሄ ክርስቲያን ሆኖ ጥሮ ግሮ የሚበላ ይመስላል። በጎኑ ያፈራሳ ቢሉ እሱማ በሚስቱ በወገኖቹ የሚረዳን ሰው ይመስላል አለ። በእግሮታች ያፈራስ አለ በልጆቹ የሚጦረውን ይመስላል ብሎ አለ። ሌላ ስትለኝ እንደሆነ አለ በራሱ ያፈራውን ብዙ ጊዜ ወፍ ይበላዋል። አይታችሁት ከሆነ በራሳቸው የሚያፈሩት ጊዜ ክፍት ነው። ይሄ መልካም የሚሰራ ፍሬ የሚያፈራ ግን ውዳሴ ከንቱ የሚያጠፋበትን ሰው ይመስላል። በጎናቸው የሚያፈሩት እነ በቆሎ ሽፍንፍንፍን አድርገው አይቀመሱም። ይሄ ደግሞ ስራውን ሰው ሊያውቅበት ይችል ይሆናል። አሁን በቆሎ ማፍራቱ ይታወቃል፣ ይታያል እኮ። ውዳሴ ከንቱ እንዳያጠፋበት ግን ሸሽጎ የሚኖር ነው መልካም ስራውን። በስራቸው የሚያፈሩሳ ከተባለ ቅድስና እያላቸው ጨርሶ ቅድስናቸው የማይታወቅ ናቸው። እነዚህ ደግሞ ከሁሉ ማን በለጡ? እነሱ በለጡ። ደግሞ ሌላ ምሳሌ ያመጣል። ከላይ በላያቸው የሚያፈሩት የዋና ቅዱሳን የትሁታን ምሳሌ በላያቸው የሚያፈሩት አይታችሁ ከሆነ ዘንበል ይላሉ። የትህትና ምሳሌ እንደዚያ እንደዚያ እየተባለ እና አባቶቻችን ለሁሉ ነገር ትምህርት አስቀምጦበታል። ለሁሉም በብሔረ ብፁዓን ያሉ ቅዱሳን የመጀመሪያውን ወንድ ይወልዳሉ፣ ለቤተክርስቲያን ካህን እንዲሆን ይሰጣሉ። ሁለተኛው ወንድና ሶስተኛ ሴት ግን ያገባሉ፣ ግድ በጋብቻ ነው የሚኖሩ። ይሄ ስርዓት አባቶቻችን ለኛ ማቆይተውልን ነበረ። ስለዚህ በገጠር የመጀመሪያ የወለዱትን ወስደው ያስተምራሉ። ዛሬ የምታዩት ይኸውልህ የቆሎ ተማሪ የሚባል አብዛኛው እንደዛ ነው። ሁሉ ላይሆን ይችላል፣ ግን አብዛኛው እንደዛ ነው። አንዳንዶቹ ወላጆቹ ሰጥተው ይሆናል፣ አንዳንዶቹ እንደዛ። ለሁሉም ርዕሳችን ጉዳያችን ወቅዱሰ ይሰማይ ለእግዚአብሔር፣ ለእግዚአብሔር የተለየ ይባላል ሊባል ይገባዋል ነው። አሁን በዚህ ሕግ በዚህ ስርዓት መጀመሪያ እመቤታችን እግዝእትነ ማርያም ኢያቄም ወሐና ከእግዚአብሔር ለምነው ልጅ አጥተው አልቅሰው ለምነው አገኙ ልጅ። ሕጉን መፈጸም ስላለባቸው በተወለደች በ80 ቀን እሱን መቁጠር ማስላት ትችላላችሁ። እንዴት ነው የሚሰላ ብትሉ ከግንቦት 1 80 አክሉበት። 80 ብትጨምሩበት የሚመጣ ሐምሌ 21 ነው። ታዲያ ለምን ሐምሌ 20 ሆነ ቢባል ልጅ ተወልዶ ቀን ሲቆጠር የተወለደበት ቀን ራሱ አብሮ ስለሚቆጠር ነው። ስለዚህ ግንቦት አንድን ጨምረን ስንቆጥረው ዛሬ 80ኛ ቀን ይሆናል ማለት ነው። በ80ኛ ቀኑ በኦሪት ዘሌዋውያን የተጻፈው ሕግ የሚለው ምንድን ነው? ልጅ ሲወልድ አንድ ሰው ወንድ ከሆነ በ40 ሴት ከሆነች በ80 ይዞ የሚሄደው የአንድ ዓመት ጠቦት ነው። ነውር የሌለበት ይባላል። የአንድ ዓመት ጠቦት ነውር የሌለበት ይዞ ይሄዳል። እሱን ካጣ ግን ሁለት የርግብ እነዚያ መጡ ለትምህርት ለማስረዳት ነው መሰል ጥሩ ነው። አሁን እችኛዋ ትንሿ መጠነኛዋ ርግብ ናት። እንግዲህ ማዕነቅ የምትባል እቺ ማዕነቅ አይደለችም። ዋኖስ የምትባል ታውቃላችሁ? ዋኖስ የምትባላለች። እቺ ዋኖስ አይደለችም፣ ግን መልኳ ይመስላል ዋኖስን። ያችኛቱ ኦፍ ናት። እችኛይቱ መለስተኛ ርግብ ናት፣ ግን ዋኖስ ትመስላለች። ትልልቆቹ ርግቦቹን የምታውቋቸው ናቸው። እና ግን ርግቦቹን አይደለም የሚወስዷቸው፣ ገላግልቱን ነው። ልጆቻቸውን ጫጩቶቻቸውን ሁለት ከፍ ያሉትን መጠነኛ የሆኑትን ይዟቸው ይሄዳሉ። አንዷ ለመስዋዕት አንዷ ለስርየት ትደረጋለች። እና እመቤታችንን ኢያቄም ወሐና ይዘው ሕጉን ስርዓቱን ፈጸሙ። አሁን እንድናስታውሰው የሚያስፈልገው ነገር ዛሬም ይሄ ነገር አለን። እንደምታውቁት ወደ አዲስ ኪዳን ሲመጣ ጥምቀት የምንቀበልበት ሆኗል። ለወንድ 40 ለሴት 80። ዛሬ በሌላ እምነት ያሉ ሰዎች ይህንን ሊነቅፉ ይሞክራሉ። እኔ ያስገርመኛል። እንዲሁም አንድ ጊዜ አስታውሳለሁ፣ ድሮ አንዱ የማያምን ጋር ክርክር ተነስቶ ለምንድን ነው ሕፃናትን በ40 በ80 የምታስጠምቋቸው? እራሳቸው አድገው እንደ ጌታ 30 ሲሆናቸው ብሏል። እንዲሁ በሞቴ ሌላውን ተው፣ እንዲሁ የኦሪቱን ስርዓት መጥቀሱን የአዲስ ኪዳን ስርዓት መጥቀሱን ላቆይል፣ እንዲሁ በሞቴ ክርስቲያን ነህ ነኝ እንጂ ብሏል። ቆይ እንጂ ጥምቀት ሎቱ ስብሐት እከክ ነው ቆሻሻ ነገር ነው ሕፃናት ላይ ብናደርገው። አንዲት እናት ለልጇ ጡት ታጠባዋለች አይደል? ጠይቋት ነው። ልብስ ታለብሰዋለች አይደል? ጠይቋት ነው። ፈልጎት ነው። ምግብ የምታበላው ገላዬን እጠቢኝ ብሏት ነው። እንዴ እንዲያስፈልግ አውቅ አድርግ የምታደርግለት ልጅነቱም እሱ ነው እኮ። ኋላስ ካደገ በኋላ ጥምቀት አያስፈልገኝም ካለ እጥለዋለሁ ካለ ማን ይከለክለዋል? ሰው ገሃነመ እሳት መግባቱን ካልፈራ በቀር 40 80 ነው። ግን በዚያው ትምህርት ውሰዱ።
ይኸውላችሁ ክርስትና ሕፃናት የሚነሱበት ቀን ወደ ኋላም ወደፊት መሄድ የለበትም። 40 ከሆነ 40ኛው ቀን ላይ፣ 80 ከሆነ 80ኛው ቀን ላይ ያንን ያሳለፈው ሰው ንስሐው ምንድን ነው ካላችሁ 62 ሱባኤ ነው። 62 ሱባኤ ምን ማለት ነው? 62 ሳምንት። አንድ ዓመት ስንት ሳምንት ነው? 52 ነው አይደለም? በዚያ ላይ 2 ወር ከምናምን ሳምንት ጨምራችሁበት ነው ቅጣቱ። ታዲያ የሚቀጣ በአብዛኛው ማን ነው? ካህኑ ነው። በነገራችን ላይ ምዕመኑ ነው ያለ። ምክንያቱም ካህኑ እምቢ ብለው ካሉት ከራሱ ማውረድ አለበት፣ ቅጣቱ የምዕመኑ ይሆናል። በአብዛኛው ግን የሚሸጋገር በማን ምክንያት ነው? ለካህኑ ሄደው ይነግሩታል። ምን ችግር አለው ይላል፣ ይሸጋገራል። እንደዚያ በተለይ ድሮ በጣም የከፋ ነበር። አለ ምክንያት ሁሉ ይሸጋገራል። ቀኑ ደስ አላለንም ወይ ጭጋግ ምናምን አለው ነገ የሆነ ነገ ወዲያ ይባላል። ወይ ድግስ ልናደርግ ፈልገን ሮብ ላይ ወደቀብን ይባላል። ታውቃላችሁ ድሮ በፍትሐ ነገሥት ለክርስትና ድግስ አይከለክልም። ያው ለነዳያን ይሁን ድግሱ ነው እንጂ ድግስ አይከለክልም። እና የእንታ ወልደ ሰንበት ትልቁ የዚህ ወናብዬ ጊዜ ዛሬ ድረስ የሚተረክላቸው አለ። ክርስትና ማንሳት የሚከለከል በአብይ ጾም ውስጥ ሰሙነ ሕማማት ላይ ብቻ ነው አይደለም። በእንታ ወልደ ሰንበት ዘመን ግን ሙሉ ነው አይነሳም ከአብይ ጾም ጀምሮ። አሁን ሰው ለምን እንዲያደረጉ ነው ሲባል መጀመሪያ ነገር ፍትሐ ነገሥት ላይ እንዲህ የሚል አንቀጽ አለ። ሁለት አንቀጽ ነው ያለ። አንደኛው አንቀጽ አብይ ጾምንም ይከለክለዋል። በኋላ ግን ሲያቀናው ያኛውንም የአብይ ጾምን የከለከለበት ምክንያት መምህራን ሲጠየቁ ምን ይላሉ? በክርስትና ሰበብ ድግስ ተደግሶ እግዚአብሔር ከሚበደል በአብይ ጾም ቢቀር ይሻላል። እስከዛ ድረስ የሚወስዱ ሊቃውንት አሉ። የእንታ ወልደ ሰንበት ተራ ሰው አይደሉም። ዝም ብሎ አዋቂ ብቻ አይደሉም። ክርስትናቸውን የሚኖሩ ደጋግ ሰዎች የነበሩ ናቸው። እና እችንም ማስታወሱ ደግ ነው። ዋናው ግን መልእክታችን መጨረሻ ላይ የምናነሳው አሁንም አስቀድሜ ፍንጩን የምነግራችሁ ምንም ሆነ ምንም ለእግዚአብሔር የምናቀርበው በኩራት ያስፈልገናል። በኩራት ሲባል ግድ ከልጅ ብቻ አይደለም። ልጅ ካለ ከልጅ ያስፈልጋል ግድ ነው። ያም ባይሆን ግን ለእግዚአብሔር የምናቀርበው በኩራት አስራት ያስፈልገናል ነው። እሱን ማጠቃለያ እንመጣበታለን። ዛሬ እመቤታችን ድንግል ማርያም ወደ ቤተ መቅደስ የገባችበት አንድ ብለን እሱን ጠቀስን። በኩር ካልናቸው መካከል አንዱ እሷ ናት። ለእናት ለአባቷ የበኩር ልጅ ስለነበረች። ሁለተኛው ሰማዕቱ ቅዱስ ቴዎድሮስ ነው። በዚህ ዘመን በጣም የተቸገርንበት አንዱ በዛ ዘመን የነበረ ነገር ነው። ዮሐንስ የሚባል አንድ ክርስቲያን ነበረ፣ ግብፃዊ ነው። ከግብፅ ተነስቶ ሶሪያ ይሄዳል፣ አንጾኪያ ላይኛው ክፍል ላይ። እዚያ ሄዶ ውትድርና ቅጠሩኝ ይላል። ውትድርና ይቀጠራል። ማግባት ፈለገ፣ ክርስቲያን ማግኘት አልቻለም። እዛ ለማደር ከሀገረ ገዢው ቤተሰብ መዛመድ አስፈላጊ ስለነበር የሀገረ ገዢውን ልጅ ያገባታል። ማን ትባላለች? አውሳያ ትባላለች። እሷ ግን ጣዖት ነው የምታመልክ፣ ክርስቲያን አይደለችም። እሱ ክርስትናውን ቢገልጥ ሞት ሊመጣበት ነው፣ ደበቀ። በመካከል ልጅ ተወለደ። ማን እንበለው አለች። ቴዎድሮስ ይባል አለ። ቴዎድሮስ ማለት የእግዚአብሔር ስጦታ ማለት ነው፣ የአምላክ ስጦታ። ልክ ነፍስ ሲያውቅ ጎትታ ጣዖት ቤት ልትወስደው ስትል የለም አልበዛም፣ አትወስጂውም ወደዛ፣ ወደ ቤተክርስቲያን ነው የምወስደው። እሷ ወደ ጣዖት ቤት ተጋጩ። በመካከል ለጊዜው ከሁሉም ይቅር ተብሎ ቀረ። በኋላ ግን ትዝ ሲላት ሰምታችኋል አይደል? አንድ ሰውዬ ሀብታም ሚስት አገባ ይባላል። አገባ። አንድ ቀን ተናደደ። ውጭልኝ ከቤቴ ብሎ ይላታል። አለችው። ረስቼው ለካ እኔ ነኝ የምወጣ አለ ይባላል አይደል? ተከርቸም ብለውታል ሰዎች። እንዲህ ያለውን ጋብቻ አይደል ነውር ነው እኮ። እኔ እውነቴን ነው። ሀብት ካለ ማለት ሀብታም ማግባት ነውር የለውም። አንድ ተአምር ሰምታችሁ ታውቃላችሁ? ቅርብ ጊዜ የተደረገ፣ ቅርብ ጊዜ ስላችሁ እኛ ልጆች እያለን በጣም የሀብታም ልጅ በሀገሩ አለች የምትባል መልከ መልካም ሴት ልታገባው የፈለገችው ልጅ በሀገሪቱ አንደኛ ድሃ፣ የሚያሳዝነው ነገር በእግሩ አይሄድም፣ እግሩ ልምሾ ነው፣ የተንፏቀቀ የሚሄድ ድሃ ብቻ ሳይሆን የተንፏቀቀ ሰርቶ ይለወጣል እንዳይባል እና ምክንያቱም መካነ ሱባኤ ገብታ ተረድታ የወጣችው ነገር ነው። ስለዚህ እግዚአብሔር የሰጠኝ እሱ ነው፣ አልፈልግም ሌላ ላገባ። ብቻ ታሪኩ ብዙ ነውና መጨረሻ ላይ እኔ ሰው እምነት በጣም ያስገርመኛል። አንድ ወንድም ነው መጥቶ የነገረኝና መጨረሻ ላይ ቤተሰቦቿን አስገድዳ ከአቅም በላይ ሆኖ እምቢ ብላ እና ተክሊል ተደርሶ ቁርባን ሰዓት ላይ ስጋውን ደግሞ ሲያቀብሉት ተነስቶ ቆመ፣ አካሉ ዳነ የሚል ነገር ሰምቻለሁኝ። አንድ ወንድም ነው የነገረኝ። እምነት ላለው ሰው እግዚአብሔር ሁልጊዜም ስራ ይሰራል እና እንደው ነገር ነገርን አመጥቶት ነውና እቻ አውሰያ ትዝ ሲላት እሱ የአገረ ገዢ ልጅ የባለስልጣን ልጅ፣ ይሄ ዮሐንስ ተራ ወታደር ነው።
እንዳላይ ብላ አባረረችው። ትዳራቸው ተፈታ። እሱ ከዚያ ከተፈታ በኋላ ሌላ ውትድርና አልሄደም፣ ምንም አላደረግም። አንድ ስፍራ ሄደና ግብጽ የነበረበት ቦታ ሄዶ በዓት ዘጋና አንድ ነገር ነው ያለው፣ ጸሎት። ጌታዬ እኔ አልቻልኩም፣ አንተ ግን ትችላለህ፣ ልጄን አድነው፣ እዛ ጣዖት ቤት እንዳትወስደው። እዚህ ጸልያል፣ እሷ ጣዖት ቤት እንሂድ ስትለው ያ ሕፃን የሚያውቀው ነገር የለም፣ አልሄድም አልሄድም። ኋላ ነፍስ ሲያውቅ ቄሶችን ያህል ጳጳሶችን ያህል ስለ ክርስትና ጠየቀ፣ አስተማሩት። ከእናቱ ተደብቆ ተጠመቀ። ኋላ ሰማች። ተጠመቅ አለችው። አዎ። በጣም አዘነች፣ በጣም። ከዚያ ግን ኃይለኛ ሰው ነበርና ጉልበተኛ ነበርና ዲዮቅልጥያኖስ በነገሰበት ወራት የሰራዊት አለቃ ተደርጎ ተሾመ። በሮም ግዛት ከፍተኛውን ስልጣን አገኘ። ከዚያ አንድ ወታደር ጠራና የኔን አባት ታውቀዋለህ አለው። ሽማግሌ ወታደር ነው። አውቀዋለሁ አለ። ማን ነው የሚባል? እገሌ። የት ነው ያለ? እንዲህ እንዲህ ያለ ስፍራ ግን በትክክል ያለበትን ቦታ አላውቅም፣ ግን እዛ አካባቢ ነበረ ሲባል ሰምቻለሁኝ። ከዛ እሱ ደግሞ ለአባቱ መጸለይ ጀመረ። ሲል ሲል ድንግልና መጠበቅ፣ ሲል ሲል ጾም፣ ጸሎት፣ ትሩፋት። እንግዲህ አስቡት፣ ሰራዊት የሚመራ ጾመኛ፣ ሰራዊት የሚመራ ጸሎተኛ። ድሮ ምን እንደገጠመኝ ልንገራችሁ። ከብዙ ዓመታት በፊት እንደ ዛሬ አገሩ ሳይጨመላለቅ አንድ ሰው ሊያገኝ ይፈልጋል ተባልኩኝ። ማን ነው ብዬ ስል እንደዚህ እንደዚህ እና በወታደራዊ ሙያ ትልቅ ደረጃ የደረሰ፣ የማዕረጉን ብጠራላችሁ ያው ልታውቁት የምትችሉት ከፍተኛ ደረጃ የደረሰ ነው። ለምንድን ነው የፈለገን ሲል አይ በቃ እግዚአብሔር ይስጥልኝ ለማለት ነው። ምን አድርጌልህ ሲባል አይ ንስሐ ገብቷል፣ አሁን ደግሞ እየቆረበ ነው፣ የጦር መሪ ሆኖ። አይ ቀድሞ አባቶቻችን ዘመን ታደሰልን ማለት ነው። በቃ ብዙ ሰው በጣም ያስገርመኛል። ሁልጊዜ ሳስተምር እላለሁ ውትድርናና ሕክምና በራሱ ቅድስና የሆነ ሙያ ነው። ግን እንዳያያዙ ደግሞ ገሃነመ እሳት ያስጥላል። አያያዝ ይላል። ሕክምናና ውትድርና በራሱ የተቀደሰ ስራ በራሱ። ሕክምና ሰው መንከባከብ ነው። ያ ደግሞ ለወገን መሰዋት ነው። ግን አያያዝ ይላል። እና እኔ ይገርመኛል። በጥንት ዘመን የነበሩ እስኪ ያስቡት፣ ቅዱስ ጊዮርጊስ ምንድን ነው? ወታደር። ቅዱስ መርቆሬዎስ ምንድን ነው? ወታደር። ቅዱስ ፋሲለደስ ምንድን ነው? ወታደር። ቅዱስ ገላውዲዮስ፣ ቅዱስ መቃርስ፣ ቅዱስ አውሳቢዮስ፣ ቅዱስ አቦሊ፣ ቅዱስ ዮስጦስ፣ በናድሌዎስ ቴዎድሮስ፣ ሊቀ ሰራዊት ቴዎድሮስ፣ ቴዎድሮስ ሮማዊ፣ እነዚህ ሁሉ ምንድን ናቸው? ከነዚህም ይበልጥ በቅድስና የለም፣ ግን ወታደሮች ናቸው። እና የቅዱስ እንዲህ እያደረገ ይኖር ነበር። እግዚአብሔር ክብሩን ሊገልጥ ሲፈልግ አንድ ሌሊት እየጸለየ እያለ ቅዱስ ሚካኤል ይመጣል ወደሱ። ተነጋገሩ። ሰሞኑን ጦርነት ይደረጋል፣ ማትችሉት ኃይል ይመጣባችኋል። የሮም ግዛት የዛን ጊዜ በዓለም አንደኛ ነው፣ ግን ጠላት ይመጣባችኋል፣ ተጠንቀቅ ብሎ ይለዋል። ጦርነቱ ሲወጡ ከጎኑ ማን ነበረ? ሌላኛው ቴዎድሮስ በናድሌዎስ ይባላል። በጣም ደግሞ ኃይለኛ ጓደኛው ነው እሱ፣ በናድሌዎስ ቴዎድሮስ ነበረ። ጦርነት ሲዋጉ በጦርነት ውስጥ አንድ ስልት አለ። በነገራችሁ ላይ በኋላ ዘመን አጼ ቴዎድሮስ በስምም ቴዎድሮስ አይደል የሚባሉ የዳግማዊ ቴዎድሮስ ያረጉት ነበረ። ለምሳሌ እቴጌ መነን ጋር ሲዋጉ መነን የራስ አሊ ትንሹ እናት ማለት ናቸው። ሲሳደቡ ነበረ። የኮሶ ሻጭ ልጅ ምናምን እያሉ ቴዎድሮስ ቀጥታ የዛን ጊዜ ደጃዝማች ካሳ ነው የሚባል ቀጥ ብሎ ሄዶ ጭናቸው ላይ በጦር ምርኮ ማለት ነው። ምክንያቱም መሪው ከተመታ ለምሳሌ አጼ ዮሐንስ አራተኛ የመቀሌው መተማ ላይ ታርደዋል አይደለም? በጦርነቱ ያሸነፈ ማን ነው? የኢትዮጵያ ሰራዊት እኮ ነው ያሸነፈ። ሁሉ ነገር ካለቀ በኋላ ከርቀት ከማዲስ ጦር አንዱ የተኮሳት ሄዳ መታቻቸው። እሳቸው ሲወድቁ ያሸነፈው ሰራዊት ተበተነ። መሪ ከሌለ ጊዜ የታወቀ ነው። በውትድርና ሙያ ከባድ ነገር እሱ ነው። አለመሪ አይሆንም። እና ልክ እንደዚያ ቅዱስ ቴዎድሮስ ሊቀ ሰራዊት ቀጥ ብሎ ፊት ከርቀት ማንን ያየዋል? የፋርስ እና የፋርስ የቁዝ የበርበር ሀገር ሰዎች ናቸው የሚዋጓቸው። አየው የንጉሱን ልጅ በቃ ቀላል ነው ጦርነቱን መፈጸሚያ መንገድ እንደምንም አልፎ አንገቱን ይዞት መጣ። እሱ በቃ ተረቱ፣ እነዛኞቹ ሸሹ። በእርግጥ በኋላ የመከራ ዘመን የመጣ በዚህ ልጅ ምክንያት ነው። ኒጎሚዶስ ይባላል። ወስዶ ለማን ይሰጠዋል? አባ አጋጌዎስ ስለሚባል በወቅቱ ጳጳስ ነበር የሚለው አሉ፣ ቄስም ነበር የሚለው አሉ። ንጉስ ይወስድና ጠብቀው ይለዋል። የፋርስ ንጉስ ሲያጣራ ሲያጣራ ልጄ የት ነው ያለ ሲባል አላ አንድ ቄስ ቤት ነው ያለ፣ አንድ ጳጳስ ቤት ይሉታል። No በውስጥ ሰላይ ይልክና ልጄን ስጠኝ ይለዋል። አልሰጥህም። ምን ባረግልህ ትሰጠኛለህ አለው። በሰው በአካሉ ልክ መዝነህ ወርቅ ስጠኝ እና እሰጥሃለሁ አለው። ዘመነ ሰማዕታት የጀመረበት ምክንያት እሱ ነው ይባላል። ይሄ ነው በአንድ አገልጋይ ጥፋት ማለት ነው። ከዛ ወስዶ እነሱ ምን ወርቅ ይቸግራቸዋል ነገስታት። እንግዲህ አስቡት በኪሎ አሁን በማን ሚዛን ልክ ቢሆን ይሻላል እኛ መካከል? እኔም ደህና ነኝ አሁን እንደ ድሮ እንዳይመስላችሁ መዝናለሁ። ትንሽ ትንሽ አስባችሁታል? ያን ወርቅ ምን ሊያደርገው ነው ያ ቄስ ወይስ ጳጳስ? በዘመን ቤተክርስቲያንን የጨረሳት የወርቅ ፍቅር አይደል? ጌታ እኮ ተናግሮ ነበረ። እንኳን ለአገልጋይ ለምእመናን እንኳ ጌታ በወንጌል ምን አለ? ኢትክሉ ተቀንዮ ለክልኤ አጋዕዝት፣ ለሁለት ጌታ መገዛት አትችሉም፣ ወይ ለገንዘብ ወይ ለእግዚአብሔር ነው ብሏል። እና ያን ልጅ ከዚያ ወስዶ ከዛ በኋላ ጦርነት ድጋሚ እንደገና የፋርስና የቁዝ የበርበር ሰዎች ጦርነት እንደገና ወጡባቸው። ከዛ ንጉሱ ግራ ገብቶት ቴዎድሮስን ጠርቶ አንተ እዛ ማዶ የምታየው ማን ነው ብሎ አሉ። የንጉሱ ልጅ ኒጎሚዶስ። ማርከህ ሰተኸኝ እዛ አስቀምጦ ነበረ። ኧረ እኔ አላወቅኩም፣ እንዴት ነው? በል ጉዱን እንድናውቅ ሂድና አሁንም ማርክልኝ ድጋሚ አለ። ሂዶ እንደገና ሁለተኛ ይዞ ተመጣ። ያንን ቄስ አስጠርቶ የሰጠው ያደራ ልጅ የፋርስ ንጉስ ልጅ የት ሄዳለሁ? ሞቶ ቀበርኩት። ደግሞ ውሸቱ አላ አሳየኝ አለው። ያልሆነ አስከሬን ወስዶ እያሳየው ልጁን ይዞት መጣ። እንዴት ነው አሳልፎ የሰጠ አለ። በወርቅ ነው ብሎ አለ። ቅዳሴ ቀድሶ አለ ካህናትን ግቡ፣ ንጉሱ ማለት ነው። የዛን ጊዜ ሰይጣን ማምለክ ከጀመረ እኮ ንጉሱ ቆይቷል። ዲዮቅልጥያኖስ ግን ላይ ላዩን ክርስቲያን የሚመስል ለማስመሰል ይቆርባል። ቀድሱ ልንቆርብ እንፈልጋለን አለ። ተቀደሰ። ቁርባን ሲወርድ እዚያ ላይ ቆሞ ኢየሱስ ክርስቶስ አምላክ ከሆንክ እዚሁ እሳት አውርደህ ይህንን አጋግዮስን እንዲበላው አድርግ አልያ ክድሃለሁ ብሎ አስፈራራ። ሎቱ ስብሐት። መቼም አንድ ተራ ትቢያ ዲዮቅልጥያኖስ እንኳን መድኃኔዓለምን እውነተኛ ሰዎችንም ማስፈራራት አይችልም። እንደዚያ ብሎ አለ። ክርስቶስ መድኃኔዓለም ዲዮቅልጥያኖስ ተናግሮ ነው እንዴ እሳት የሚያዘን? አጋግዮስን መቅጣት ካለበት በራሱ ጊዜ ነው የሚቀጣው። ወዲያውኑ ያንን ወርቁን አምጡልኝ አለ። በዛ በአጋግዮስ ልክ ማን ነው በዚህ በኒጎሚዶስ ልክ የተመዘነውን አቅልጦታል። አቀልጠው ጠጣው አለ። ወርቅ አቅልጦ አባ አጋግዮስ ቢያጠጣው በትስስሎ ሞተ። አምላክስ ይሄ ወርቅ ነው ብሎ ወርቅ አሰርቶ አጵሎን አርዳሚስ የሚባለው የተሰራው በዛ ምክንያት በል ከዛሬ ጀምሮ ነው የምታመልኩ ክርስቶስን ካሉት ብሎ ዘመነ ሰማዕታት የመጣ በዚህ ምክንያት እኮ ነው። ያ ሁሉ መከራ በአንድ አገልጋይ የፍቅር የወርቅ ፍቅር ማለት ነው። እና ለቤተ ክርስቲያን በዘመናት ሁሉ የመጨረሻ ጠላቷ ፍቅረ ንዋይ ነው የሚባልበት ምክንያት እሱ ነው። ሁለተኛ ማርኮት መጣ። ከዚህ ሁሉ ነገር በኋላ እንደገና ድጋሚ የበርበር ሰዎችና የቁስ ሰዎች ለብቻቸው ተነሱ። ያን ጊዜ ግን ሌሊት ቅዱስ ሚካኤል መጥቶ በል ሁለት ነገር ይደረጋል። አንድ ማንም አድርጎት የማያውቀውን ነገር ለአንተ እንድታደርግ ሰይፌን ልሰጥህ ነው። ግን ከዚያ በኋላ መከራ አለብህ። ክርስቶስን አክብር፣ ፈጣሪን አክብር ብሎ ሰይፉን ሰጥቶት አረገ። ንጉሱ ወዲያው ጠራውና አረ ጉድ ሆነናል። ምክንያቱም አሕዛብ ለጦርነት ሲመጡ እንዳንበጣ ናቸው። አንበጣ አይታችሁ የምታውቁ ከሆነ መቁጠር አትችሉም። እንዳንበጣ ነው፣ በብዛት ነው። ድሮ ብቻ ሳይሆን ዛሬም እንደዛ ነው ሲዋጉ፣ አንበጣ እንዳንበጣ ነው። በብዛት ማሸነፍ ይፈልጋሉ። ለሰው ሞት ብዙ ስለማይገዳቸው ለራሳቸው ወገን ሞት ማለት ነው። እና ንጉሱ ፈራ፣ እነዚህንማ አንችላቸውም ብሎ ሲል ቴዎድሮስ ችግር የለውም እኔ ገጥማቸዋለሁ አለ። እንግዲያውስ ያለኝን ሰራዊት በሙሉ ውሰድ ሲለው የለም እኔ ገጥማቸዋለሁ ማለት ብቻዬን ነው ያልኩት። እንዴት ብሏል? እሱን አሳያለሁ ሲነጋ ብሎ አለው። ኋላ በጠዋት ፈረስ አለ። በነገራችሁ ላይ ከቅዱሳን ፈረሶች በሙሉ በጣም ታዋቂ የሚባሉ አራት ፈረሶች አሉ አይደለም? አንድ የቅዱስ ጊዮርጊስ አምባላይ ፈረስ ይባላል። ነጭ ፈረስ ነው ያለው፣ የታወቀ ነው። ረድኤተ እንኳን ሰማዕቱ ፈረሱ እንኳ ፈጣን ነው፣ ይረዳል። ሁለተኛው የመርቆሪዎስ ነው። ምን ይባላል? ዱሪ ይባላል አይደለም? ጥቁር ነው፣ እግሩ አካባቢ ነጭ ነጭ ያለው ነው። ታውቃላችሁ አይደለም? አፍ አውጥቶ ስብከት ይሰብክ እንደነበረ የቅዱስ መርቆሪዎስ ከተሰዋ በኋላ ስብከት ይሰብክ ነበረ። ከዚያ በአሕዛብ ላይ እሳት ካፉ እያዘነመ ስዕለ አድኅኖን በዚህ በወንዱ በኩል ነው ያለ፣ አላያችሁትም እንጂ አለ እኮ ስዕለ አድኅኖ እሳት ካፉ እያዘነመ። ሶስተኛው ታዋቂ ፈረስ የዚህ የቅዱስ ቴዎድሮስ ሊቀ ሰራዊት ነው። ሐመር ይባላል። ቀይ ነው ፈረሱ። በዚህ አሁንም ይሄ በወንዶች ነው ያለ ስዕሉን ብታዩ አለ። ቴዎድሮስ ግብፃዊው ብለውታል ሊቀ ሰራዊት ከዚያኛው ለመለየት እና በዚያ ፈረሱ ላይ ተቀምጧል። ከዚያ ፈረስ ውጭ በሌላ አይዋጋም፣ እሺ አይልም። በእጁ ሰይፍ ይዟል። ለእነሱ መደበኛ ሰይፍ መስሏቸዋል። እና አንተ እና ብቻ ልትሄድ ነው ሲለው፣ አዎ ብቻዬን ነው የምሄድ። ምን ኃይል አለ ይህን ሁሉ ሰራዊት የምትገጥምበት አለው። ኢየሱስ ክርስቶስ ከኔ ጋር አለ፣ እሱ ይበቃኛል። ሄደ። ሰራዊቱ ከዚህ ቆሟል፣ እዛ ቆሟል፣ እዛ ሄዶ የእግዚአብሔር ሰው ነውና ሄዶ ጠብ አይፈልግም መቼ መጀመሪያ ምንድን ነው የሚላቸው? በሉ ከምንጣላ ደም ከምንፋሰስ በሰላም ሀገራችሁ ሂዱ አላቸው። ከማን ጋር ነው የምንጣላ እንደምንፋሰስ? አለ። ከኔ ጋር ነዋ። እንዴ ከአንተ ከአንድ ሰው ጋር? አዎ። ምናልባት ውሻ ልታባረር መጥተህ ይሆናል ብለው ተሳለቁበት።
በጥንት ስርዓት አንድ ስርዓት አለ አይደለም? የጎልያድና የዳዊትን ታሪክ ታውቃላችሁ አይደል? ጎልያድና ዳዊት የገጠሙበት ምክንያት ምንድን ነው? በጦርነት አንደግ አለ፣ ደም ከምንፋሰስ ይሉና ከነሱም ጎበዙ ከነዚህም ጎበዙ ይመረጥና ተዋግቶ አንዱ ካሸነፈ ጦርነት አይደረግም፣ በቃ ይሄኛው ተሸነፈ ይባላል ማለት ነው። ግን ዘረፋው አይቀርለትም፣ የተሸነፈው አይቀርለትም፣ ይሄኛው ግን ያሸንፋል። እና እንደዚያ ብሎ አሉት። አይ ጠብ ከፈለጋችሁ እሺ ብሎ ወደ ምስራቅ ዞረ። ከፈረሱ ወርዶ፣ መቼም ፈረስ ላይ ተሆኖ ስለማይጸልይ ካልጨነቀ በቀር ጸሎት አደረገ። የነቢያትን ስም እየጠራ እነሱ እንደረዳህ እኔንም እርዳኝ አለ። ከፈረሱ ተቀመጠ፣ አማተበ። እንዲህ ያለ ታሪክ ከሱ በፊት አንድ ጊዜ ተደርጓል። ቅዱስ መርቆሬዎስ እንደዛ አድርጎ ያውቃል። ብቻውን ሙሉን አጥፍቷቸው ያውቃል። ሁሉን ፈጅቶ ለምስክርነት የዋና የሰራዊት አለቆችን አንገት አንጠልጥሎ ይዞ መጥቶ ነው። ከዚያ በኋላ ሄደ፣ አባቱን ፈልጎ ግብጽ ውስጥ አገኘው። እሱን ቀብሮ መጣ። አስታሞ ታሞ ነበር አባቱ። ከዚያ ተመልሶ አውኪስጦስ የሚባል ሀገር አለ በሮም፣ የጥንት ሮም ግዛት ውስጥ የነበረ፣ ዘንዶ ይመለካል። መቼስ እኔ በነገራችሁ ላይ የሰው ልጅ ተፈጥሮ ይገርመኛል። እግዚአብሔርን ስናመልከው ምን አድርጉልኝ ይላል። በየቀኑ ሁለት ሁለት ሰው፣ አሁን በቅዱስ ጊዮርጊስ ታሪክ ያለውም አሁን የቢሩት የሊባኖስ ደራጎን የነበረው ምንድነው ምግቡ? ሰው እንደሱን ይወዱታል። አባ መቃርስ ያለው ነገር እኮ ነው። አባታችን ቅዱስ መቃርስ ከገዳም ወጥቶ ለተልእኮ አንድ ቦታ ሲሄድ ሕፃናት ይጫወታሉ። ቆሞ እንዲህ ብሎ ያቸዋል። ከዛ አባታችን ዛሬ ሳረጀ መሰለኝ ብለህ ብለህ የኩታራ ወሬ ትሰማ ጀመርክ አሉ። ልጆች የኩታራ ወሬ አይደለም፣ መንፈስ ቅዱስ በእነዚህ ሕፃናት አድሮ እየገሰጸን ነው አላቸው። ምን እያሉ ነው አሉት። ይኸውላችሁ ስሙ፣ አንድ ሕፃን የሚያወራውን ስሙት። እኔ አለ ሁለት ሰዎች አሉ ከመንደር፣ አንዱ ይወደኛል፣ ይንከባከበኛል፣ ራሴን ይስመኛል፣ ይመግበኛል፣ ግን እጠላዋለሁ እኔ። አንዱ ደግሞ ባገኘ ቁጥር ይሰድበኛል፣ ይተፋብኛል፣ ይደበድበኛል፣ ግን እወደዋለሁ እያሉ ነው የሚያወሩ። እና እየወደደኝ እየተንከባከበኝ እጠላዋለሁ የተባለ ሎቱ ስብሐት ክርስቶስ ነው። እያሰቃየኝ እወደዋለሁ የተባለ ሰይጣን ነው። እኛ እንዲህ ነን የዚህ ዓለም ሰዎች ብሎ አስተምሯቸው አልቅሶ ሄዷል ይባላል። እና ለዚያ ዘንዶ ሁለት ሁለት ሰው ግን ሲሰጡ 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 ቆይቶ አለቀባቸው። የማንን ይስጡ? ሰፈር ላይ ማን ያገኛሉ? አንዲት ክርስቲያን መበለት ባሏ የሞተባት ሁለት ልጅ አለ። አምጪ የኛ ልጆች አልቋል። እኔ አላመልከውም አልፈልገውም፣ ግዴታሽን አምጪ ዝም ብለሽ የዚህ ከተማ ነው ተብሎ ተሰጠ። እንግዲህ ለዘንዶ ታስሮለት ትተውት ነው የሚሄዱ። ለምን ካገኘ ሁሉንም ነው የሚበላቸው። ትተውት ሲሄዱ እሷ የሚያድንላት ሰው ብትፈልግ ብትፈልግ አጣች። በአጋጣሚ በዚያች ከተማ ማን መጣ? በፈረሱ ተቀምጦ ቅዱስ ቴዎድሮስ። ሄዳ ነገረችው። እምነትሽ ምንድን ነው አላት። ክርስቲያን ነኝ አለችው። እኔ አይደለሁም ክርስቶስ ይበቀልልሻል ክርስቲያን ከሆንሽ፣ የክርስቲያን ልጅ ማለት ጣዖት መስዋዕት አይቀርም። ጸሎት አደረገ። ሄዶ 24 ክንድ በዚህ ዘመን አቆጣጠር ወደ 12 ሜትር ያክል የሚሆን ዘንዶ ገሎላቸው ሄደ። እዚህ በዛ ሄደው ከሰሱት። ዲዮቅልጥያኖስ ጋር ተጣላ። ከዚያ በኋላ ብዙ ግፍ መከራ ደረሰበት። ከዚህ በኋላ ቀጥሎ የቀረው ነገር ቅዱስ ሚካኤል እንደነገረው ሰማዕትነት ነው። በሰማዕትነቱ ጊዜ ያላደረጉት ነገር የለም። ለቅዱስ መርቆሪዎስ ብዙ ስቃዩም ሕይወቱም ቅዱስ መርቆሪዎስን ይመስላል። ለምሳሌ ቅዱስ መርቆሪዎስን አልጋ ላይ አስረው በታች እሳት አንድደውበታል። ልዩነቱ ቅዱስ መርቆሪዎስን ደሙ ፈሶ አጠፋው። ቅዱስ ቴዎድሮስ ግን ወደ እግዚአብሔር ሰለስቱ ደቂቅን ያዳንክ አድነኝ ሲል ቅዱስ ሚካኤል መጥቶ እሳቱን አጠፋለት። ቅዱስ መርቆሪዎስን በበትር በመጀመሪያ በእርጥብ እንጨት በኋላ ደግሞ በብረት ዘንግ ደብድበውታል። ልዩነቱ ምንድነው? የዚህኛው የቅዱስ ቴዎድሮስን ሲደበድቡት ለመቶ ነው። ለመቶ ባንዴ አይደለም። አንዱ ደብድቦ ሲደክመው አንዱ ወታደር ለሁለተኛው ይሰጠዋል እያለ ሲጨርሱ ሜዳው በሙሉ ደም በነበር ከአጥንት ውስጥ ያልደቀቀ አንድም አካል አልነበረም። ኋላ ቅዱስ ሚካኤል መጥቶ እንደገና ደግሞ ዳሶ አስነስቶት ክርስቶስ መድኃኒታችን እንዲህ ብሎሃል፣ ሶስት አክሊል አወርድልሃለሁ፣ አንዱን ስለ ድንግልና፣ አንዱ ዓለምን ንቀህ በምናኔ ስለኖርክ በከተማ እያለህም ቢሆን፣ አንዱና ሶስተኛው ግን ለሰማዕትነት ነው አለው። ቃል ኪዳን ሲሰጠው ምን አለው? ደብርህን ያነጸ፣ ዝክርህን የዘከረ፣ ገድልህን የጻፈ ያጻፈ አለ፣ ያነበበ የሰማ አለና ይህን ሁሉ ባይችል አለ፣ ለየት ያለ ቃል ኪዳን አለ። ይህ ሁሉ ባይቻል ገድልህ ካለበት ስፍራ ገዝቶ ከቤቱ ያስቀምጠው ዘአጥረዮ አለ፣ ተስፋ ይሆነኛል ብሎ ከቤቱ ያስቀምጠዋል። እና እንዲህ ያለ ግፍ መከራ የተቀበለ ይሄ ቅዱስ አባቱ ሲወልደው እናቱም ስትወልደው የምንድን ነው? በኩር ነው። ቅድም ብለን የለ ለእግዚአብሔር የተለየ ይባላል። እውነትም ለእግዚአብሔር የተለየ ሆኖ ተገኘ። አንድ የሚያስገርም ታሪክ፣ እናቱ በኋላ አመነች። ጣዖት የምታመልክ የነበረችው እንዴት ነው ያመነች ቢባል እሱ ከተሰዋ በኋላ ስጋውን አቃጥሉታል ዲዮቅልጥያኖስ። አንገቱን ከቆረጡት በኋላ ሊያቃጥሉት ቢሞክሩ እሳት አላቃጥለዋል።
ውሰዱና እንግዲያው ጣሉት አለ። በአጋጣሚ የታረደበትና የተጣለበት ቦታ የእናቱ በር ነው። እናቱ ብዙ ወርቅ ሰጥታ ገዛችው፣ ገነዘችና አስቀመጠችው እና ታምራት አይታለች። ልቧ መንታ ነበረ እና እንዳታምን ያደረጋት ጸላይ በዙሪያው አለ። ቅዱስ ቴዎድሮስ ቢሰዋም አብሮት የነበሩት ሰራዊቱ ቢሰውም አንድ ግን የቀረ አለ፣ ፈረሱ አለ። ፈረሱን ሊይዙ ሲመጡ ፈረስ ሲጮህ አሽካካ ይባላል አይደለም? ሲጮህ በዙሪያው የነበሩ አጋንንትን በሙሉ አሳደዳቸው። ያን ጊዜ አምና ዛሬ ቅድስት አውስያ ተብላ ትከበራለች። እናቱ ጣዖት ታመልክ የነበረችው። አንድ እናክልና እንጨርሳለን። ዛሬ አቡነ ሳሙኤል የሚባሉ ጻድቅ ዓመታዊ በዓል አቡነ አብየ እግዚእ የምናነሳበት ታሪክ ይሄ ስለሆነ አቡነ አብየ እግዚእ እንደምታውቁት ለእናት ለአባታቸው በኩር ናቸው። ልጅ አጥተው አፍቅረነ እግዚእና ጽርሐ ቅዱሳን ልጅ አጥተው ሲለምኑ ሲለምኑ ቆይተው እግዚአብሔር በመልአኩ አብሳሪነት ልጅ ሰጣቸው። በኩር ነው ተወለዱ። አቡነ አብየ እግዚእ እንደ በኩርነታቸው ለእግዚአብሔር የተለየ ይባላል አይደል ቃሉ? ለእግዚአብሔር የተለዩ የአቡነ አብየ እግዚእን ታሪክ የምታውቁት ነው። አቡነ አብየ እግዚእ ከመነኑ በኋላ ከቤት የቀሩ ልጆች ነበሩ። ከአቡነ አብየ እግዚእ በኋላ የተወለዱ ነበሩ። የአቡነ አብየ እግዚእ ተከታይ የእሳቸው ትንሽ እህታቸው ትቀድሰነ ማርያም ትባላለች። የቀድሞ ስም እንደዛ ነው። አበበ ከበደ የለም ብሎ አፍቀረነ እግዚእ፣ አብየ እግዚእ፣ ጽርሐ ቅዱሳን፣ ትቀድሰነ ማርያም እንደዚያ ነው። በቃ አሁን እናታቸው የእሳቸው እህታቸው ትቀድሰነ ማርያም ነው። እሷ የተወለደችውን እባክሽ ዘር ተኪልን እባክሽ አንቺ ደግሞ እንደዚህ በጣም ምክንያቱም ምናኔ ወዳጅ ስለነበረች ግድ ብለው ሲሏት እሺ ብላ አገባች። ሌላ የተቀደሰ ሰው አግኝታ አገባች። በጾም በጸሎት በምጽዋት ሲኖሩ እነሱም ልጅ አጡ። ከእግዚአብሔር ለምነው ነፍሰ ጡር ነች፣ ጸለየች፣ ጸነሰች እና በኋላ ስታስበው አይ ነፍሰ ጡር ነኝ ለምን ከአቡነ አብየ እግዚእ እጅ አልባረክም ብላ ወደ ከመረታ ወደ ደብረ መድኃኒት ትሄዳለች። መረታና ደብረ መድኃኒት አንድ ስፍራ ነው፣ ግን መንደሩና ገዳሙ ይለያያል። ወደዚያ ሄዳ አባታችን አቡነ አብየ እግዚእ ከደቀ መዛሙርት ጋር ቁጭ ብሎ ያስተምራሉ። ስትመጣ ቀርቀታቸው ደስ አላቸው። ሰዎች የመሰላቸው ትንሽ እህታቸው ስለሆነች ነው። ቅዱሳን መነኑ በኋላ መች ዘመድ ያውቃሉ። ቀረብ ስትል ብድግ ብሎ ሄደው ሊቀበሏት ሄዱ። ከዛ ሄደው ትንሽ ሲቀራቸው ከሷ ሊደርሱ ግንባራቸው መሬት አስነክተው ሰግደውላት ተመልሰው እንደገና ወደ ማስተማራቸው ቀጠሉ። ኋላ ደቀ መዛሙርቱ አባታችን ዛሬስ ብለህ ብለህ ለእህትህ ትሰግድ ጀመራል። ልጆቼ ለእህቴ አይደለም የሰገድኩ በማህፀኗ ላለው ፍሬ ነው የሰገድኩኝ። ስሜን የሚያስጠራኝ ቅዱስ ፍሬ በማህፀኗ አይቻለሁኝ። ኋላ ሰው ከተሰበሰበ በኋላ አባቴ ጸሎት አድርግልኝ እባክህ ባርከኝ፣ ምክንያቱም ለመነኮሰው ወንድሜ ልትላቸው አትችልም ብላ ስትል ልጄ ከዛሬ ጀምሮ ለቅዱሳት አንስት እንደሚገባ ጥንቃቄ አድርጊ፣ በማህፀንሽ እግዚአብሔር መልካም ቅንጣት አኑሯል፣ ለአንቺም ዘላለም መጠሪያሽ ይሆናል፣ እኔንም ያስጠራኛል። ወልደሽ ሲያድግ ታመጫዋለሽ ወደ እኔ ብለው ስሙንም ነገረው ላኳት። ወለደች። ማን አለቻቸው? ነአኩቶ ለአብ አለች። የወለደችውን ሕፃን አመታ ለአቡነ አብየ እግዚእ ሰጠቻቸው። አቡነ አብየ እግዚእ ብሉይ ሐዲስ አስተምረው መንፈሳዊ ቅዱስ ሰው አደረጉት። ገና በልጅነቱ ግን መንፈሳዊ በሆነ መጠን ከሳቸው መለየት ፈለገ። ከሳቸው መለየት የፈለገበት ምክንያት ምንድነው? ለሀገሩ ቅርብ ስለሆነ ዘመዶቹ እየመጡ ነገ ከነገ ወዲያ ደግሞ አግባ ሊመጣ እና አቡነ አብየ እግዚእ አንድ ቀን ትክ ብሎ አዩትና ልጅ አቤት የምታስበውን አውቄብሃለሁ አባቴ፣ ካወቅክ እንኳ አሰናብተኝ፣ እኮ ፈርቼ ነው እንዳትረግመኝ ብዬ ነው። ለምንድን ነው ከኔ መለየት የፈለክ? ስለ አባቴ ካንተ አይደለም እናት አባቱን ያልተወ ለእኔ ሊሆን አይገባም ብሎ ጌታ በወንጌል አስተምረኝል እንደሱ እኔ እናት አባት ያሉበት ቅርብ መኖር አልችልም፣ አሰናብተኛለሁ። ትንሽ ቆይና አሰናብትሃለሁ። ትንሽ ከቆየ በኋላ በል የምትሄድበትን ቦታ እነግርሃለሁ ብለው ወደ አድዋ አቅጣጫ እንግዲህ እዛ የአቡነ አብየ እግዚእ ገዳም አለ። ወደ አድዋ አቅጣጫ ይጠቁሟቸውና ወደዚያ ሂድ፣ አንድ ቅዱስ ሰው አለ ከሱ ሂድ አሏቸው። እኒያ ቅዱስ ሰው ያሏቸው ማለት እንጦንስ ናቸው። በዚያ ዘመን ሁለት እንጦንስ ነው የነበረ። አንዱ እንጦንስ ማን ናቸው ታስታውሳላችሁ? ቅንጭላታችሁ የሚቋጥር ከሆነ አንዱ እንጦንስ ማን ናቸው? የግብፁ። ኧረ እሳቸው ካረፉ ከሺህ ዓመት በኋላ እኮ ነው የምንነጋገር። በዚያ ዘመን ሁለት እንጦንስ ነው። አንዱን አሁን ነገርኳችሁ፣ ሂደው አቡነ ሳሙኤል የተላኩበት ስፍራ ነው። ሁለተኛው እንጦንስ ማን ናቸው የዛ ዘመን? ኧረ ተው ያዙ። ራሳቸው አቡነ አብየ እግዚእ እኮ ትክክለኛ ስማቸው እንጦንስ ነው። አሃ ስንት ጊዜ ነው የነገርኳችሁ?
አብየ እግዚእ እኮ የቤት ስማቸው ነው እንጂ እኮ በገዳማዊ ስማቸው እኮ አባ እንጦንስ ነው የሚባሉ። አሁን እየተነጋገርን ያለ ስለ አቡነ ሳሙኤል ነው። ቅድም ናኩቶላ ባልናር የቤተሰብ ስም ግን አባ አቡነ ሳሙኤል ነው የሚባሉ። በምንኩስና ስማቸው ነው ቅዱሳን የሚጠሩ። አትርሱ እንጂ ቢያንስ የአቡነ አብየ እግዚእ በሌላ ዓላማችሁም ብዙ ኃላፊነት ያለባችሁ ትሆናላችሁ። አይምሮ ሲወጣ ሲወርድ ስለሚውል ማለት ነው። የአቡነ አብየ እግዚእን ግን አትርሱ። ስማቸው እንጦንስ ነው፣ አባ እንጦንስ ነው፣ አቡነ እንጦንስ ነው የሚባሉ። ሁለት እንጦንስ ማለት እነዚያ ናቸው፣ በአንድ ዘመን የነበሩ። ላኳቸው። ሄደው መነኮሳትን አገኙ። እዚያ ከአባ እንጦንስ ገዳም ያኛው እንጦንስ ማለት ነው። አንኳኩ ወጥተው አንተ ወጣት ምን ፈልገህ ነው ስል አባ እንጦንስን ፈልጌ አበምኔቱን። ለምን ፈልጋቸው? ኃጢአተኛ ነኝ ንስሐ ልገባ ብዬ። ሲያገኟቸው ልጄ ምን ፈለክ አሏቸው። አመንኩሰኝ። ኧረ ወጣት ነህ አንተ እንዴት ምንኩስና ትችላለህ? አባቴ ጸሎትህ ንጽህና ይረዳኛል አለ። ግን ገና ሲመጣ አባ እንጦንስ በጸጋ እግዚአብሔር ተረድቶ ምን ብለዋል? መንፈስ ቅዱስ ያደረበት ሰው ወደ እኔ ቤት መጣ ብለዋል። ደወል መቱ፣ መነኮሳት ተሰበሰቡ። ኑና መንኩሰው አመክሮ ወሳ ሲባል ኧረ ጨርሶ ነው የመጣ ዘልቆታል፣ ችግር የለውም እና መነኮሱ። እዚያ ረድነት ገቡ። ከዓመታት በኋላ መነኮሳት ስብሰባ አደረጉና አባ አቡነ ሳሙኤል በሌሉበት ሲያመነኩሳቸው ስማቸውን ሳሙኤል አሏቸው አባ እንጦንስ። አባ አቡነ ሳሙኤል በሌሉበት አባ እንጦንስን አባታችን አቤት፣ ኧረ ልጅ ይሄ መነኩሴ ሊሞትልዎት ነው። ምን ሆነ? ቀኑን ሙሉ ከኛ ጋር ሲቀጠቀጥ ይውላል፣ ሌሊት ደግሞ ለራሱ ሲቀጠቀጥ ያድራል። እስቲ ሂዱና ያዩት ከባቱ ነው። ቢሄዱ ቆዳና አጥንት ቀርቶ ልጄ ቅዱሳት መጻሕፍት የተማርክ ነህ፣ በዜና አበው ተጸመድ በገድል ማእከላይ በመጠን አድርገው ገድልህን ያለውን መጽሐፍ አላስታወስከውም? እንዴት አበዛው ብሎ አባቴ እኔ ኃጢአቴ ብዙ ነው። በል ከዛሬ ጀምሮ ማህበረ መነኮሳት መርጠውሃል፣ አታገለግልም፣ የራስ ገድል ስለበዛ ረድነትን ተው፣ ዳዊት ድገም ብሎ በዓት ሰጧቸው። የለም አሰናብቱኝ፣ ምንም ሳልሰራ በዓት አልዘጋም። የቅድስና መገለጫ ነው ይባላል አይደል? አንድ ሰው በዲቁና ይበቃሃል ወደ ቅስና ሄድ ሲባል እሺ ካለ ገደል ገባ። ጵጵስና ተሾም ሲባል እሺ ካለ ጋኔን ነው የሚያድርበት ይላል። እምቢ ነው አልበቃሁም ለዛ ግድ ብለው በዓት ሰጧቸው። አሁንም በሌላ ቀን መነኮሳት ኧረ አባታችን በዓት ሰጠውት የበለጠ ደግሞ ሊሞት ነው። አሁንማ 24 ሰዓት ተመቸው ሲቀጠቅጥ ነው የሚሉ በጾም በጸሎት ሄዶ አንተ ልጅ በነገር አልሰማኝ አልክ፣ ይህን ነገር አትቀንስም። አባቴ እንዲህ ካሉኝ እንዲያውም ያሰናብቱኝ፣ ሄጄ አንዱ በረሃ ወድቄ ልጸልይ። ልጄ እኔ አንተ ጋር ስኖር ደስ ደስ ይለኛል፣ ጸሎት ይጠቅመናል፣ ለዚህ ይኖራል። የለም እሄዳለሁ እሄዳለሁ ካልክ እንግዲያውስ አንድ ቦታ ላሳያለሁ። ለምን ከብዙ ዓመታት በፊት አባ እንጦንስ ደቀ መዛሙርቱን ሲያስተምሩ ቁጭ ብለው ልጆቼ ያቺ ተራራ ትታያችኋለች፣ አዎ ደብረ ሀሌሉያ ትባላለች፣ ማንም የላትም። ኋላ ግን አንድ ቅዱስ ይመጣል፣ እሱ ከቀደሳት በኋላ የብዙ ቅዱሳን መኖሪያ ትሆናለች፣ ክርስቶስ መድኃኔዓለም የሚገለጥባት፣ ነገስታት የሚሰግዱባት ቦታ ትሆናለች ብለው ተናግረው ነበርና ለልጆቻቸው ነግሯቸዋል። ሳሙኤል ነው ያልኳችሁ ሰው ይሄ ነው። ኋላ እንግዲያውስ ይኸውልህ እግዚአብሔር ከጥንት ጀምሮ ያሳየኝ ልንገርህ፣ በዓት ያች ናት፣ እዚያች ተራራ ውጣ፣ እዚያች ተራራ ውጣ ብሎ አሏቸው። ሄደው እዚያ ቦታ ሲደርሱ መግቢያ መውጫው መንገዱ ጠፋባቸው። ጌታዬ ማለፊያዬን አሳየኝ ሲሉ ነጭ አንበሳ መጣ። አንበሳ ምስጢሩ ብዙ ነው። መራቸው። ልክ ከበዓታቸው ሲያደርሳቸው ዞር ቢሉ የለም ተሰወራቸው። ሲጸልዩ ሲጸልዩ ቆይተው አንድ ቀን አንዳንድ ታሪክ አባ እንጦንስ ሊጠይቋቸው ሄዱ ይላል። አንዳንዶቹ ደግሞ አባ እንጦንስ ከማረፋቸው አስቀድሞ አቡነ ሳሙኤል ሊጠይቋቸው ወደ ገዳሙ ሄዱ። ከዚያ ቆመው ሲጨዋወቱ አንዲት ሴት ትመጣለች ልጅ አዝላ እና ሕፃኑን ይዛ አባቶች ይህንን ሕፃን ባርኩልኝ ብላ ታስቀምጠዋለች። አባ እንጦንስ አይተውት ሳቅ አሉ። አቡነ ሳሙኤልም እንደዚህ አሉ። ኋላ ሄዶ የአቡነ ሳሙኤልን ልብሳቸው እንደዚህ ጭብጥ አድርጎ ያዘው እና አንቺ ራቴ አሉ። አቤት። ይህ ልጅሽን ስጭን እስቲ ይለኛል። ገና ሕፃን እኮ ነው እናቱ ታዝሎ የመጣ። እንዲያው እናንተ ጠይቃችሁ እምቢ ማለት ይከብደኛል። ራሱን ጠይቁት እስቲ። አፉን ከፈቷል። ልጄ ልውሰድህ እነሱ ጋር ትኖራለች፣ እነሱ ጋር ነው መኖር ብለዋል። ወዲያውኑ አባ አንጦንስ ለአባ ሳሙኤል ለአንተ የሆነ እኔ አርጅቻለሁ፣ እንግዲህ እረፍቴ እየቀረበ ነው፣ ለአንተ ይግዛ አላቸው። አይ አባቴ ማገዙንስ ይሄ ልጅ አያግዘኝም፣ ሕፃን ነው፣ ግን መንፈስ ቅዱስ እንዳደረበት እያየሁኝ ነው፣ ለኋላ ትውልድ ይጠቅማል፣ ይዤ እሄዳለሁ ብሎ አሽኮኮ አድርጎ ይዘውት ሄዱ። ይሄ ማለት አባይን ከፍሎ የተሻገረ ማን ነው? ተከዜን ከፍሎ የተሻገረ ሰው ቢርበው የተከዜን ወንዝ ማርና ወተት አድርጎ ያበላ። ቅዱሳን ሲበቁ በደመና ይቀመጣሉ አይደል? እሱ ግን አጽፋ ጨርቁን እሱ ላይ ቁጭ ብሎ በአየር ላይ የሚሄድ የነበረው ታላቁ የለጋ ሰው አባ ገብረ መስቀል ናቸው። ጻድቁ ይዘዋቸው ሄዱ።
ከዚያ እሱን ቁጭ አድርገው ዳዊት ያስተምሩታል፣ ምን ይሉታል። እየሄዱ ደግሞ የሚበላው ነገር እየለቀሙ ያመጡለታል። አንድ ቀን የሚበላው ሊለቅሙ ሲሄዱ እሳት መጣ፣ ጠቅላላ ገዳሙ ተቃጠለ። እና እዚያ ከርቀቱ ነው ሊሮጡ አሰቡና የማይደርሱ ናቸው። ጌታ አናንያ አዛሪያ ሚሳኤልን ያዳንክ ይህንን ሕፃን ያንተ ነውና እባክህ አድነው ነው። ምክንያቱም ሲሄዱ ፈርተው ነበር። አውሬ ቢጣለው ሌላስ ጉዳት ቢደርስበት ብሎ በቁመቱ ልክ ጉድጓድ ቆፍረው እዛ ውስጥ አስገብተው እንጨት ረብርበውበት ነው የሄዱ። ሲመጣ ተራራው ገዳሙ እምሽክ ብሎ ተበልቶ የሕፃን ብቻ ቁጭ ብሎ አገኙት። እና እሱ ራሱ ተመስገን አምላኬ ዘአውጻእከነ እምውስተ እሳት አለ ይባላል። ሕፃኑ ከእሳቱ መሀል ያወጣኝ ተመስገን ብለዋል። ብቻ እንደዚህ ያሳደጉት አቡነ ሳሙኤል እንዲያድገው ብዙ ቅድስና ሰርተው አረፉ። እና ገድለ አቡነ አብየ እግዚእ ያለውን ብራናውን እዚህ ያለውን ብራና ስትገልጡት ምን ይላል? ሳሙኤል አባ ሳሙኤል ወልደ እህቱ ለአቡነ አብየ እግዚእ። በስፍራው በየትኛውም ሲባል አባ ሳሙኤል ዘሃሌሉያ ሲባል የአቡነ አብየ እግዚእ እህት ልጅ አንድም ደቀ መዝሙር የነበረ የስሜ መጠሪያ ትሆነኛለህ እንዳሉ ስማቸው መጠሪያው ናቸው። እነዚህ ሁሉ ያነሳናቸው ቅዱሳን የእናታቸውን ማህፀን የከፈቱ ናቸው። የእናት ማህፀን የከፈተ የበኩር ልጅ ሁሉ ለእግዚአብሔር ይሰጥ ተባለ። ግን በዓለም ታሪክ አብዛኛው የበኩር ልጅ ወላጆች የሚገባውን ስራ ስላልሰሩለት ዛሬ ዓለምን የሚበጠብጥ ሆኗል። ስለዚህ ማጠቃለያው ምንድን ነው? አስራት እናውጣ። በነገራችሁ ላይ ከእግዚአብሔር ጋር መቼም እርቅ አይገኝም አስራት ካላወጣን። በዚህ ዘመን ቅድም አልን አይደል? የቤተክርስቲያን ከፍተኛ ጠላቷ ስልጣንና ወርቅ ብር የሚወዱ ሰዎች ናቸው። ቅድም የአባ አጋግዮስን ታሪክ አነሳን አይደል? በቤተክርስቲያን ታሪክ በሙሉ ያ ሁሉ መከራ የመጣበት ምክንያት አንዱ እሱ ስለሆነ፣ ግን ካህናት አገልጋዮች ወርቅና ብር እንዲወዱ ያደረግናቸው ማን ነው? በሁለት መሰረታዊ ጥፋታችን እኛ ነን። አንደኛው መሰረታዊ ጥፋት አስራቱን እየበላን ድሃ አደረግናቸው መጀመሪያ። ስለዚህ አንድ ሰው ድሃ ከሆነ ገንዘብ መፈለጉ አይቀርም። ምንም ድህነት ገንዘብ ለመፈለግ መሰረት ነው ባንልም እንኳ ያጋልጣል። ስለዚህ ድሃ አድርገን አጋለጥናቸው። ሁለተኛው ደግሞ ድሃ ካደረግናቸው በኋላ ለቤተ ክርስቲያን አምጥተን መስጠት የሚገባንን አንዳንዱ ገንዘብ አለኝ ሀብታም ነው የሚል እየጠራ ኪሳቸው ሳጥ ያደርግላቸዋል። ምንድን ነው እሱ ነገር? ልክ እንደ ጉቦ ለምንድን ነው ደብቀን የምንሰጣቸው? ማለት ለካህናት የሚገባውን ደሞዝ እንዲሰጣቸው በይፋ በቤተክርስቲያን የማናስገባው ለምንድን ነው? የሚገርማችሁ ነገር እኔ ታዝቤያለሁ። እኔ ካህናት ጋር ተውቃቅሼ አውቃለሁኝ። አንዱ ይመጣና ለጥምጥም ይሆናችሁ ብሎ ሳንቲም ይሰጣቸዋል። የሚገርማችሁ ነገር ያን ማድረጉ አይጠቅማቸውም፣ ይጎዳቸዋል። የሚጎዳቸው በምን ምክንያት ነው? አንድ ያን ሰው ከዛች ቀን በኋላ ምንም ቢያጠፋ አይናገሩትም። እዚህ በፊት ታስታውሱ እንደሆነ there is no free lunch ይባላል አይደል? በዚህ በዘመናዊ ስነ ልቦና ዓለም ነፃ ምሳ የሚባል የለም ብሎ አለ አሉ አንዱ እንደ ፈላስፋ ነገር ነው። ለምሳሌ እኔ እና ከእናንተ አንዱን ምሳ ልጋብዛችሁ እየወሰድኳችሁ የከፈልኩ እኔ ነኝ አይደለም? እናንተ ምንድን ነው የከፈላችሁ? ነፃ ምሳ የለም ከተባለ አሁን ስታዩት ነፃ ነው አይደለም? በሁለት ምክንያት ነፃ አይደለም። አንድ ጊዜው የእናንተ ነው። በነገራችሁ ላይ ምሳ የሚበላበት ሰዓት ስራው ሰው ስራ ሰርቶ ከዛ በላይ ገንዘብ ማግኘት ይችላል። ዋናው ግን እሱ አይደለም። የሰው ልጅ ከሰው ዘንድ በነፃ ያለ ነገር ያልሰራበትን ሲቀበል የሚከፍለው ነገር አለ። እሱ ምንድን ነው? የአእምሮ ነፃነቱ። ለምሳሌ በዝክረ ቅዱሳን የምናግዛቸው አንዳንድ ሰዎች አሉን አይደለም? ገንዘቡ እኮ የእኔ አይደለም፣ የማህበር ከፍ ሲል ቤተክርስቲያን ነው። እኔ ለፍቼ ያመጣሁት ገንዘብ አይደለም። እነዛ ሰዎችን የፈለግኩትን ባጠፋ መጥተው እኔን ይናገሩኛል። ለምሳሌ ከነዛ ካህናት አሉበት። ምንም ባጠፋ እነዛ እርዳታ የሚሰጣቸው ካህናት ይገስጹኛል መጥተው በተአምር። እሱ ብቻ አይደለም። ለዛ ምሳሌ አገልጋዮች እዛ ተቀምጠው እመለከታለሁ። ያ እንዲያ የሚያደርገው ሰው ገና ከበር ሲገባ ቀጠለ መሽቆጥቆጥ ይባላል። እንዲህ ያደረጋቸው ችግሩ አንድ ችግሩ ነው። ሁለተኛ ነገር ደግሞ ለቤተክርስቲያን መስጠት የሚገባው ነገር በግል ሰው 800 ብርና 1000 ብር 500 ብርና 100 200 ብር ኪስ ላይ ጥሎ እንዴት ነው እንደ ጌታ የሚከበር? እና ሰው አስራት ማውጣት አለብን ክርስቲያኖች። ቀጥሎ ቀዳሚያት ይባላል። ቀዳሚያት ማለት ምንም ነገር አዲስ ከሆነ መጀመሪያ የሚገኘው ነገር ለእግዚአብሔር ነው። ቀድሞ የሚገኘው ነገር ደሞዝ ሊሆን ይችላል። ቀድሞ የምናገኘው ነገር ትርፍ ሊሆን ይችላል። ለእግዚአብሔር ይገባል። ሶስተኛው ነገር በኩራት ነው። በኩር ከሰው አለው፣ በኩር ከእንስሳ አለው፣ በኩር ከእህልም አለው፣ ከእህልም አለው በኩር። እና በእውነቱ ለእግዚአብሔር የመታመን መገለጫ ነውና እሱ እንድናስበው ነው። እንግዲህ እግዚአብሔር ፈቅዶ ወዶ የእናቱን ማህፀን የከፈተ ብቻ ሳይሆን ለሁሉም መንግሥተ ሰማያት በሯ ክፍት ነው። መድኃኔዓለም ይህንን ክረምት ባርኮ ከመከራ ሰውሮ ከአዲሱ ዘመን ከአዲሱ ፀሐይ በቸርነቱ ያድርሰን። የእመቤታችን የአቡነ አብየ እግዚእ፣ የአቡነ ሳሙኤል፣ የቅዱስ ቴዎድሮስ፣ የኢያቄም ሐና፣ የሌሎችም ቅዱሳን ጸጋ በረከት ያሳድርብን ያሳድርብን። ለዛሬው በዚህ ይበቃናል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን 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 አሜን።